ሰላም ለእናንተ ይሁን የእግዚአብሔር ቤተሰቦች፣ የእግዚአብሔር ጸጋና ሰላም ከሁላችን ጋር ይሁን። እንዴት ናችሁ? እኔ አገልጋያችሁና ወንድማችሁ ታምራት ነኝ ከእግዚአብሔር ፍጹም ሙላት የወጣቶች ቤተክርስቲያን። ዛሬ ደግሞ ወደ እናንተ አንድ መልእክት ላደርስ መጥቻለሁ። የመልእክቴም ርዕስ ደግሞ ሀገር ተረካቢ ወጣት የሚል ነው ማለት ነው። ስለዚህ ወጣት የሚለውን ሀሳብ ምናልባት የእድሜ ጉዳይ ሳይሆን ለእግዚአብሔር ሀሳብ ለተጠራንለት ጥሪ እንደሚገባ ማከናወን ስንችል ያኔ ወጣት የሚለውን ትርጉም ይሰጠናል ማለት ነው። ስለዚህ ለእግዚአብሔር ስራ ያላረጀን፣ ለእግዚአብሔር ሀሳብ ያላረጀን ከሆንን ለእግዚአብሔር መስራት የምንችልበት አቅም ትኩስ ጉልበት እንዳለን እንድታውቁ ፈልጋለሁ። ስለዚህ መልእክቴ ለተወሰኑ የእድሜ ክልሎች ሳይሆን ወጣት ነኝ ብላችሁ ለምታምኑ በእግዚአብሔር ስራ ላይ ለተሰማራችሁ ለሁላችሁም እንዲደርስ ነው ማለት ነው። ስለዚህ ሀገር ተረካቢ ወጣት የሚለውን መልእክት ወደ እናንተ ሳደርስ አንድ ልነግራችሁ የምፈልገው መልእክት ምንድነው? ሀገርን ተረክቦ ማስቀጠል የሚችል ወጣት ራዕይ ያለው ወጣት ነው። ራዕይ ማለት ደግሞ የአንድ ነገር የመኖሩ ትርጉም ማለት ነው። እንደ ምሳሌ ወንበር ይሰራል ለማቀመጫ ነው። አልጋ ይሰራል ለማስተኛ ነው። እንደገና መጓጓዣዎች አሉ ለምንንቀሳቀስባቸው ማለት ነው። Transportation ኖች አሉ። እነዚህ ሁሉ ለተሰሩለት ዓላማ ሲውሉ ራዕያቸውን እየኖሩ ነው ይባላል ማለት ነው። እንደዚሁም ደግሞ ዛሬ ልነግራችሁ የምፈልገው መልእክት ምንድነው? እግዚአብሔር ለጠራን፣ እግዚአብሔር ለሰራን ዓላማ መዋል ስንችል ያኔ ራዕይ ያለን ወጣት እንሆናለን ማለት ነው። ስለዚህ እግዚአብሔር ለምንድን ነው የሰራን? እግዚአብሔር ለምንድን ነው የጠራን? እግዚአብሔር ዓለምን ከመፍጠሩ በፊት ለምንድን ነው ያሰበን? ሊሰራብን የፈለገው ሊያይብን የሚፈልገው መልክ እንዳለ ሁላችንም እንድናስተውል እፈልጋለሁ ማለት ነው። ስለዚህ ራዕይን ስናስብ የአንድ ነገር የመኖሩ ትርጉም ወይም ደግሞ ምክንያት ራዕይ ይባላል ማለት ነው። ጫነት የተሰራ ወንበር ሰው ካልተቀመጠበት አዋራ ይጠጣል። ስለዚህ ለተሰራለት ዓላማ አይውልም። ማንም ሰው ደግሞ እንዲቀመጥበት አይጋበዝም ማለት ነው። ስለዚህ እግዚአብሔር እንዲጠቀምብን ካስፈለገ የተሰራንለትን ዓላማ ልናውቅ ያስፈልጋል ማለት ነው። በአዲስ ኪዳን እግዚአብሔር የሚፈልገውን ሐሳብ ሊገልጥልን ሲወድ የጠራን በልጁ በኢየሱስ ክርስቶስ አማካኝነት ነው። ማንም ራእይን መኖርና ራእይ አለኝ ብሎ መናገር የሚችለው በእግዚአብሔር ሐሳብ በክርስቶስ ኢየሱስ በማመንና በዛ ህይወት ውስጥ በመመላለስ ሲኖር ነው ማለት ነው። ስለዚህ የመጀመሪያውና ትልቁ ራእይ በአዲስ ኪዳን የእግዚአብሔር ሐሳብ ይላል መጽሐፍ ሲናገር ዓለምን በክርስቶስ መጠቅለል ነው። ስለዚህ በተሰማራንበት በእያንዳንዱ ቦታ ላይ ዓለምን በክርስቶስ የሚጠቀልል ስራ ስንሰራ ያ ለተሰራንለት ዓላማ ዋልን የሚለውን መልእክት እንድንረዳ ያደርገናል ማለት ነው። ስለዚህ በዚህ አንድ ስለ ራእይ ልነግራችሁ የምፈልገው ሐሳብ ምንድነው? ራእይ የምንኖርበት ብቻ ሳይሆን የምንሞትለትም ጭምር ነው። ሲመቸን ብቻ የምናደርገው ራእይ አይደለም፣ ምኞት ነው። ሲደላን ሁኔታዎች ሲመቻቹ ብቻ የምናደርገው ራእይ ሳይሆን ምኞት ነው። መጽሐፍ እንኳን ሲናገር በጊዜውም ማለጊዜውም ነው የሚለው። ስለዚህ በተለያየ ሁኔታ ውስጥ ሆነን የእግዚአብሔርን ሐሳብ የምናከናውን ከሆነ በእግዚአብሔር ሐሳብ ውስጥ ነን ማለት ነው። ራእያችንን እየኖርን ነው ብለን ማሰብ እንችላለን። ራእይ ወደፊት የሚሳካ ሳይሆን ከዛሬ ጀምሮ የምንኖረው ህይወት እንደሆነ እንድናስተውል እፈልጋለሁ። አሁን ባለው ወቅታዊ ሁኔታ እንኳን በየጓዳችን ምን ያክሎቻችን ምን እያደረግን እያሳለፍን እንዳለ እግዚአብሔር ነው የሚያውቀው። ስለዚህ ተከታታይ ፊልም የጀመራችሁ፣ የተለያዩ እግዚአብሔር ሐሳብ የሌለባቸውን ድርጊቶች የምታደርጉ ሁላችሁ ወደ እግዚአብሔር ሐሳብ ወደ እግዚአብሔር ዓላማ እንድትመለሱ ዛሬም ላበረታታችሁ ወዳለሁ ማለት ነው። ስለዚህ 7 ነጥቦችን ቶሎ ቶሎ ብዬ ከማስቀመጤ በፊት ስለ ራእይ ግልጽ እንዲሆንላችሁ በምሳሌ መጽሐፍ ምዕራፍ 29 ቁጥር 18 ላይ ራእይ ባይኖር ሕዝብ መረን ይሆናል ይላል መጽሐፍ ሲናገር። ራእይ የሌለው ትውልድ መረን ነው የሚወጣው። ሀገርን ማስቀጠል አይችልም። ቤተክርስቲያንን መረከብ አይችልም። የትኛውንም ደግሞ የቢዝነስንም ተቋም ተቀብሎ ወደፊት ለእድገት ማራመድ አይችልም ማለት ነው። ስለዚህ ራእይ ለአንድ ሰው አማራጭ ሳይሆን ግዴታ ነው። በራእይ መኖር ያለ ራእይ መኖር ችግር የለውም ብላችሁ የምታስቡ ሰዎች ካላችሁ ያለ ራእይ ከሆንን ከእግዚአብሔር ሐሳብ ውጪ እንደሆንን ልነግራችሁ ወዳለሁ። በማቴዎስ መጽሐፍ ምዕራፍ 5 ቁጥር 13 እስከ 16 ላይ አንድ ሐሳብ አለ። እሱ ሐሳብ ምንድነው የሚለው? ቃሉን በኢየሱስ ስም አነበዋለሁ። እናንተ የምድር ጨው ናችሁ። ጨው የጨውነቱን ጣዕም ቢያጣ ጣዕሙን መልሶ ሊያገኘው ይችላልን? ወይስ ጨው ተጥሎ በሰው ከመረገጥ በቀር ጥቅም አይኖረውም? እናንተ የዓለም ብርሃን ናችሁ። በተራራ ላይ ያለች ከተማ ልትደበቅ አትችልም። ሰዎችም መብራትን አብርተው ከእንቅብ ስር አያስቀምጡትም፣ በቤት ውስጥ ላሉት ሁሉ እንዲያበራ በመቅረዝ ላይ ያስቀምጡታል እንጂ። እንዲሁም ሰዎች መልካሙን ስራችሁን አይተው በሰማይ ያለው አባታችሁን እንዲያከብሩ ብርሃናችሁ በሰው ሁሉ ፊት ይብራ ይላል ማለት ነው። እዚህ ጋር አንድ እንድትረዱልኝ የምፈልገው አጭር ሐሳብ ምንድን ነው? ጨው ጨውነቱን የሚያጣ ከሆነ ድንጋይ ይሆናል፣ ከዛ ይጣላል፣ ከመረገጥ ውጭ እድል ፈንታ የለውም። እዚህ በእግዚአብሔር ሐሳቡ ስትሆኑ ጨውነታችሁ እንዲጣፍጥ ካስፈለገ ጨው ለተዘጋጀለት ዓላማ፣ ጨው ያለ ወጥ አይጣፍጥም፣ መራራ ነው የሚሆነው። ስለዚህ እኛም በእግዚአብሔር ሐሳብ ውስጥ በእግዚአብሔር እቅድ ውስጥ ልንገባ ያስፈልገናል ማለት ነው። የጨው ውድነቱ ያለው ተፈላጊነቱ ላይ ነው። ጣዕሙ ያለው ደግሞ ዓላማው ላይ ነው። ሕይወታችን እንዲጣፍጥ ካስፈለገ፣ ተፈላጊነታችን እንዲጣፍጥ እንዲጨምር ካስፈለገ በእግዚአብሔር ሐሳብና ሐሳብ ውስጥ ልንንቀሳቀስ ያስፈልጋል ማለት ነው። ካልሆነ ልክ በድንጋዩ ላይ የደረሰው ዕጣ በእኛ ላይ የማይደርስበት ምንም አይነት ምክንያት የለም ማለት ነው። ስለዚህ በጌታ በኢየሱስ ስም እናገርባችኋለሁ። በዚህ ቃል አማካኝነት ጨውነታችሁ እንዲጨምር እጸልያለሁ። ምናልባት ደግሞ ከዓላማችሁ ውጭ ያላችሁ ሰዎች ብትኖሩ ወደ ዓላማችሁ የምትገቡበት፣ የጠፋው ልጅ ወደ ቤቱ እንደተመለሰ የምትገቡበት ያ የእግዚአብሔር ጸጋ እንዲገናኛችሁ በኢየሱስ ስም እናገርባችኋለሁ። ሌላው ይህንን ሐሳብ እንደዚህ ከተናገርኩኝ ሁለተኛው የመጀመሪያው ሀገር ተረካቢ ወጣት ራዕይ ያለው ወጣት ነው። ሁለተኛው ደግሞ መለኮታዊ እቅድና ምሪት ያለው ወጣት ነው። ያለ መለኮታዊ እቅድና ምሪት ውጭ የሚንቀሳቀስ ወጣት ከእግዚአብሔር ሐሳብ ውጪ ነው። መንገዴ ከመንገዳችሁ እጅግ የራቀ ነው እንደሚል መጽሐፍ የእግዚአብሔር ሐሳብ ሰማይ ነው፣ የኛ ደግሞ ሐሳብ ምድር ላይ ከሆነ በእግዚአብሔር ሐሳብ ውስጥ በዘላለም መጠቅለል አንችልም ማለት ነው። ስለዚህ ሁለተኛውና ዋነኛው ሐሳብ ምንድነው? መለኮታዊ እቅድና ምሪት የሚቀበል ወጣት ያስፈልገናል። ምናልባትም ይህንን ጊዜ ከእግዚአብሔር ምሪት የምንቀበልበት ጊዜ፣ የእግዚአብሔርን የልብ ትርታ፣ የእግዚአብሔርን ሐሳብ ለማወቅ ልባችንንና ሐሳባችንን የምንከፍትበት ጊዜ እንደሆነ አስባለሁ ማለት ነው። ስለዚህ ሁላችንም በዚህ ሐሳብ የምንሆንበት የእግዚአብሔር ጸጋ እንዲበዛልን ጸልያለሁ። ሌላው ሶስተኛው ላይ ትላንትን ዛሬ የማይኖርና ለነገ አሁን የሚዘጋጅ ወጣት ነው። ሀገርን የሚረከብ ቤተክርስቲያንን የሚረከብ ወጣት ትላንትን ዛሬ የማይኖርና ለነገ ደግሞ የሚዘጋጅ ወጣት። መጽሐፍ ቅዱስ ሲናገር ገብረ ጉንዳን በበጓ ምግቧን ታከማቻለች ይላል። እዚህ ምናልባት ይህንን ጊዜ እግዚአብሔር የሰጠን መጪውን ዘመን የምንሻገርበትን እና የምናካፍለውን ሐሳብ ሊሰጠን፣ አባብላታለሁ፣ ወደ ምድረ በዳም ወስዳታለሁ፣ የልቤንም ደግሞ ለልቧ አጫውታታለሁ እንዳለ እግዚአብሔር የልቡን የሚያጫውትበት ጊዜ ቢኖር አሁን ነው ብዬ አስባለሁ። ስለዚህ ሁላችሁም ይህ በዚህ ሐሳብ መሰረት ትላንትን ዛሬ ሳንኖር ወይም ሳንደግም ለነገ የምንዘጋጅበት ያ ጸጋ እንዲበዛልን እናገራለሁ። በአራተኛ ደረጃ የሚፈልገውን ሳይሆን የሚያስፈልገውን የተረዳ ወጣት ነው ሀገርን የሚረከበው። ብዙዎቻችን የተከበብነው በምንፈልጋቸው ነገሮች ነው። የሚያስፈልጉን እንጂ የምንፈልጋቸው እስከ መጨረሻ አያደርሱንም። ስለዚህ ሁላችንም የምንፈልገውን አስቀምጠን የሚያስፈልገንን የምንመረምርበትና የምናስብበት የእግዚአብሔር ጸጋ እንዲገናኘን ዛሬም አበረታታችኋል። በአምስተኛ ደረጃ ደግሞ ለራእዩ የሚመጥን አቅም ሳይሆን አቋም ያለው ወጣት፣ ለራእዩ የሚመጥን አቅም ሳይሆን አቋም ያለው ወጣት ያስፈልጋል። እግዚአብሔር አንድም ቀን በሰው አቅም ሰርቶ አያውቅም። እግዚአብሔር ከዘፍጥረት ጀምሮ እስካሁን ድረስ እየተጠቀመ ያለው የሰዎችን አቋም ነው። ስለዚህ ለመጸለይ ያለን አቋም፣ ለማንበብ ያለን አቋም፣ የእግዚአብሔርን ሐሳብ ለመረዳት ያለን አቋም፣ በእግዚአብሔር ፊት የምናሳልፍበት ጊዜ ለዛ የምንወስደው አቋም ያከብረናል ማለት ነው። ስለዚህ ምናልባት በከንቱ አቅማችሁን እያዳከማችሁ ያላችሁ ሰዎች እግዚአብሔር በእናንተ አቅም አይሰራም። እግዚአብሔር የሚሰራው በአቋማችሁ ነው። የመጸለይ አቋም ካላችሁ በዛ እንድትጸኑ፣ የማንበብ አቋም ካላችሁ በዛ እንድትጸኑ ዛሬም መልእክቴን ጠንከር አድርጌ ወደ እናንተ ላደርስ እወዳለሁ። በስድስተኛ ደረጃ በመሰወርና በመከተል መንገድ ለመሄድ የወሰነ ወጣት። በመሰወር መንገድ የሄዱ ሰዎች ዛሬ ትልልቅ እና ከፍታዎች ላይ እናያቸዋለን። እዚህ የነገን ከፍታችንን የሚወስነው የዛሬ ጓዳ ህይወታችን ነው። ኢየሱስ እንኳን ሲናገር በመጽሐፉ እኔ በጆሮአችሁ በጓዳ በጨለማ የምነግራችሁን እናንተ በአደባባይ ትናገሩታላችሁ ይላል ማለት ነው። ነገ ትልልቅ አደባባዮች ላይ ቆመን የምናወራው ሐሳብ ያለው የምናገኘው አደባባይ ላይ ሳይሆን በጓዳ ህይወታችን እንደሆነ ላስታውሳችሁ እወዳለሁ። የከበሩ እግዚአብሔር ከፍ ያደረጋቸውን ሰዎች ካስተዋላችሁ እያንዳንዱ የጓዳ ህይወት ያላቸው ሰዎች ናቸው። ሁለተኛ ደግሞ የመከተል ልብ ያላቸው ሰዎች ናቸው። መሪ ለመሆን ቀዳሚ ለመሆን የምትፈልጉ ከሆነ በመከተል መንገድ ውስጥ እንድታልፉ ዛሬም ልነግራችሁ እወዳለሁ። የምትማሩት፣ የምትሰሙት፣ የሚመክራችሁ፣ የሚገስጻችሁ ሰው ያስፈልጋል። እዚህ ራሳችንን የምንለውጥበት አንዱ መንገድ ነው ማለት ነው። የመጨረሻው ደግሞ ሐሳብ የህይወቱን ጥያቄ ፈልጎ ያገኘና ለመልሱ የሚኖር ወጣት። ብዙዎቻችን የጠፋብን መልስ ሳይሆን ጥያቄያችን ነው።
ምንድን ነው የምንፈልገው? አንድ ጥያቄ ጠይቃችኋለሁ። ምናልባት እናንተ ይህንን የምትጽፉት ከሆነ ይጠቅማችኋል። ራስን ለማወቅ የሚከተሉትን ጥያቄዎች ራስን ጠይቅ ብዬ 2009 ላይ ከአንድ መጽሐፍ ላይ ያገኘሁትን ሀሳብ አስቀመጥኩኝ። የመጀመሪያው ራእያችሁን ማወቅ የምችሉበት መንገድ በህይወቴ ምን እፈልጋለሁ የሚለውን ሀሳብ እንድታውቁ ነው። በሁለተኛ ደረጃ ደግሞ የሚያስደስተኝ ነገር ምንድን ነው? በሶስተኛ ደረጃ የድክመቴና ጥንካሬ ምንድን ነው? በአራተኛ ደረጃ ደግሞ በህይወቴ ጎዳና ላይ ትልቅ ዋጋ የምሰጠው ነገር ምንድን ነው? ማጠቃለያ አራቱን ሀሳቦች ከያዛችሁ ለጊዜው ይበቃል። ማጠቃለያ ላይ አንድ ሀሳብ እናገራለሁ። አንደኛ ጢሞቴዎስ ምዕራፍ 4 ቁጥር 12 ላይ ወጣትነትን ማንም አይናቅ፣ ነገር ግን ለሚያምኑት በንግግር፣ በኑሮ፣ በፍቅርም፣ በእምነትም፣ በንጽህናም አርአያ ሁንላቸው ይላል ማለት ነው። ስለዚህ ማንም ወጣትነታችሁን እንዳይንቅ በእግዚአብሔር ሀሳብ ውስጥ እንድትገቡ፣ ጨው ጣዕሙ ያለው በዓላማ ውስጥ እንደሆነ ሁሉ ወደ ዓላማችሁ እንድትገቡ፣ የጀመራችኋቸውን የማያስፈልጉ እግዚአብሔር የማይከብርባቸውን ነገሮች አቁማችሁ ወደ እግዚአብሔር ሀሳብ እንድትገቡ በጸሎት በእግዚአብሔር ሕልውና ውስጥ እንድታሳልፉ ጋብዛችኋለሁ። ስለሰማችሁኝ አመሰግናለሁ። እግዚአብሔር ዘመናችሁን ይባርክ። ተባረኩልኝ።